በክርስቶስ ማንነት ዙሪያ እናውራ እኔ እናንተ።
ቀጥል።
እሺ፣ ምናልባት ሜሴንጀር ደቂቃ መያዝ ትችላለህ?
ቆይ አንድ ሰው ቪዲዮ መክፈት የሚችል ሰው አለ? Only Jesus ትችላለህ? ትልቁ ለሆንና ክፈት ቪዲዮ ውስጥ ደቂቃ አንድ ሰው።
አዎ ይችላሉ ሳሚ።
ክፈት ውስጥ በትልቁ ለሆንና በቪዲዮ ክፈት ደቂቃው።
Start. Okay, 1, 2 ጀምሮ ያለው already start አድርገዋለሁ። Come on.
ቀጥል።
እሺ፣ በመጀመሪያ ለመልስ ሳይሆን ለማወቅ ብትሰሙኝ ደስ ይለኛል። ሀሳቤን ጀምሬያለሁ ማለት ነው። በመጀመሪያ ከስላሴ አስተምሮ ወይም ደግሞ ከመጽሐፍ ቅዱሳችን ከዘፍጥረት ምዕራፍ 1 ጀምረን ስናነሳ እግዚአብሔርን በአንድም በነጠላም ከዛም ደግሞ በሶስትነት የሚያስቀምጥበት አለ። ቅድምም እህታችን ስታወራ ነበረ። ይሄ እግዚአብሔር እኛ ሶስት ነው አላልንም። እግዚአብሔር አንድ ነው። እግዚአብሔር አምላክ አንድ ነው። አካሉ ግን ሶስት ነው እያለን ነው። አካሉ ሶስት ነው ብለን ስንል ከፍጥረት ወይም ደግሞ ሰው ልጅ ከመፍጠሩ ጀምሮ ስናነሳ እግዚአብሔር የሰው ልጅ ሲፈጥር እንፍጠር ብሎ ሲወርድ እንመለከታለን። ስለዚህ ከአንድ በላይ የሆነን አካልን የሚያስረዳ ነው ማለት ነው። ስለዚህ ይሄ ከአንድ በላይ የሆነው አካል በመጽሐፍ ቅዱሳችን በብሉይ ኪዳን የለም ብለው ለሚያስተምሩ ሰዎች ከዘፍጥረት ምዕራፍ 3 ጀምሮ የሴቲቱ ዘር ሆኖ እንመለከተዋለን። እግዚአብሔር ለፍጥረት ለማዳን የሰጠውን ደግሞ ይህንን ተስፋ ስንመለከት ከዘፍጥረት ምዕራፍ 3 ጀምሮ ደግሞም በዘፍጥረት ምዕራፍ 1 ላይ የፍጥረት ፈጣሪ ሆኖ የምንመለከተው አምላክ እርሱ እንደሆነ እንመለከታለን። ስለዚህ ይሄ ኢየሱስ ክርስቶስ በብሉይ ኪዳን በተለያዩ አጋጣሚዎች ሲጠቀስ ደግሞ ሲብራራ እንመለከታለን። ስለዚህ ይሄ አምላክ ሶስት አምላክ ነው እያልን ሳይሆን አንዱ አምላክ በሶስት አካላት ተገልጧል ነው። ይሄ ሶስት አካል ምንድን ነው ብለን ስንል የመጀመሪያው እውቀት፣ ስሜት፣ ፍቃድ ነው። አካልን የሚያስረዳው ማለት ነው። ስለዚህ ይሄ እውቀት፣ ስሜት፣ ፍቃድ የሆነው አካል ለምሳሌ በወልድ ውስጥ፣ በአብ ውስጥ፣ በመንፈስ ቅዱስ ውስጥ ተገልጧል። ምን ማለት ነው? ያዝናል፣ ያውቃል፣ ደግሞ ስሜቱን reflect ሲያደርግ እናያለን። ያዝናልም እያልንም ጭምር ነው ማለት። ስለዚህ በመጽሐፍ ቅዱሳችን መሰረት በአዲስ ኪዳን ይሄ በብሉይ ኪዳን መገለጥ አልነበረም። በእርግጥ ስውር የሆነ ነገር ነበር። ምክንያቱም የእስራኤል ልጆች ለተለያዩ ጣዖታት ይሰግዱ ስለነበረ ምናልባት ዘዳግም መጽሐፍ ላይ እንደሚመለከተው እናንተም በር ላይ የምታደርጉት ሰፊ ጥቅስ አለ። ጌታ አምላካችሁ አንድ እግዚአብሔር ነው፣ ጌታ አምላክ አንድ እግዚአብሔር ነው ብላችሁ በየበራችሁ ላይ የምታደርጉት እሱ ጥቅስ እኛም የምንቀበለው ጥቅስ ነው። እግዚአብሔር ሶስት ነው አላልንም፣ አንድ ነው እግዚአብሔር። ነገር ግን አካሉ ነው ሶስት። አካሉ ሶስት ነው ስንል እግዚአብሔር አብ በአባትነት፣ እግዚአብሔር ወልድ በልጅነት፣ እግዚአብሔር መንፈስ ቅዱስ ደግሞ ሰራጺ ሆኖ ደግሞ እንመለከታለን። ስለዚህ ይሄ በብሉይ ኪዳን በተለያዩ ስፍራዎች የተገለጠው እግዚአብሔር ደግሞ በሌላ ስፍራ በአዲስ ኪዳን ላይ ደግሞ በልዩ መገለጥ ደግሞ እናየዋለን። ለምሳሌ በፍጥረት በማዳን ዙሪያ እግዚአብሔር አብ አቃጅ ሲሆን እግዚአብሔር ወልድ ለፍጥረት ስጋ ሆኖ ወይም ደግሞ ስጋን ለብሶ የመጣ አካል እንደሆነ እንመለከታለን። ስለዚህ አብ በስጋ አልተገለጠም፣ መንፈስ ቅዱስ በስጋ አልተገለጠም። እግዚአብሔር ወልድ ግን በስጋ የተገለጠው አዳኛችን እንደሆነ እንመለከታለን። ስለዚህ ፍጹም ስጋ ለብሶ ስለመጣ በስጋው አምላክ አለው፣ በስጋው ደግሞ የሚሰግድለት አለው። በአምላክነቱ ግን የሚሰግድለት ስለሌለ ራሱ እግዚአብሔር ስለሆነ በመጽሐፍ ቅዱሳችን ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም ራሱ እግዚአብሔር ነበረ ይለናል። ስለዚህ ይሄ ከእግዚአብሔር ጋር የነበረው እሱ እግዚአብሔር ወልድ ደግሞ ምዕራፍ 1 ቁጥር 14 ላይ ስጋ ሆነ ይለናል። ስለዚህ በስጋ የተገለጠው እርሱ ኢየሱስ ክርስቶስ ምንድን ነው እያለን ነው? እግዚአብሔር ነው። ይሄ አንዱ እግዚአብሔር ራሱን በሶስት አካላት ሲያስረዳን ምናልባት ይህንን በጣም clear የሆነ ነገር ደግሞ ለመረዳት መንፈስ ቅዱስን በተለያየ ደግሞ እግዚአብሔር አብን በአንድነት የክርስቶስ መጠመቅ ላይ ደግሞ እንመለከተዋለን። አሁን ለምሳሌ የምወደው ልጅ እርሱ ነው ሲል እግዚአብሔር አብ ከሰማይ ሲያወራ፣ መንፈስ ቅዱስ ደግሞ በእርግብ አምሳል ተመስሎ በክርስቶስ ላይ ደግሞ ሲወርድ እንመለከታለን። ስለዚህ ሶስት የተለያዩ የሆኑ አካላትን ግን አንዱን እግዚአብሔር እንመለከታለን ማለት ነው። ስለዚህ በአካልነት ከተረዳን ሶስት ናቸው። በመለኮትነት ግን አንድ ነው። በመለኮት ስንል ይሄ እግዚአብሔር፣ ይሄ በመለኮትነት ብለን ስንል ይሄ አንዱ እግዚአብሔር የሚሰገድለት ሆኖ እንመለከታለን። ስለዚህ ይሄ መለኮትነት ኢየሱስ ውስጥ ስላለ እንሰግድለታለን። ይሄ መለኮት ኢየሱስ ውስጥ ስላለ አምላክ ነው ብለን የተቀበልነው ለዚህ ነው። ስለዚህ
ማጠቃለያ ይሁን፣ አንድ ደቂቃ ነው የቀረው።
እሺ፣ በደንብ clear ላድርግላችሁ። ስለዚህ ይሄ በብሉይ ኪዳን በሰው ልጆችም ዘንድ ስውር የሆነው ነገር ደግሞ በመጽሐፍ ቅዱሳችን በአዲስ ኪዳን ተገልጦ እንመለከታለን። ለዚህም ደግሞ ክርስቶስ ኢየሱስ ትእዛዝን ሲሰጥ እናያለን። እየሄዳችሁ ወይም ደግሞ ወደ ዓለም ሁሉ ሂዱ ብሎ ደግሞ የጥምቀትን ስርዓት ሲሰጥ በአብ በወልድ በመንፈስ ቅዱስ ስም እያጠመቃቻችሁ ደቀ መዛሙርት ያደርጓችሁ ሲል፣ ስለዚህ ከአንድ በላይ በሆነው አካል እያስተማራችሁ በአንዱ እግዚአብሔር ደግሞ አጥምቁ ብሎ መጽሐፍ ቅዱሳችን ላይ ሲነግረን እንመለከታለን። ስለዚህ ይሄ ኢየሱስ ክርስቶስ ከዘላለም የእግዚአብሔር ልጅ አይደለም ብለው ለሚያነሱ ሰዎች መልስ አለ። እንዴት ሲል ይሄ ኢየሱስ ክርስቶስ መጀመሪያ በዘፍጥረት ምዕራፍ 1 ላይ እንደነበረ ፈጣሪ እግዚአብሔር ደግሞ ሲፈጥር የፈጠረበት ቃል ሆኖ ደግሞ እንመለከታለን ማለት ነው። ምናልባት በቀጣይ ሀሳቤን እጨምራለሁ። አንተም መቀጠል ትችላለህ።
እሺ፣ አመሰግናለሁ። በመጀመሪያ ምንድን ነው እኛ እያለን ያለነው ምንድን ነው? በመጀመሪያ ደረጃ ስለ ኢየሱስ ወይም ስለ እግዚአብሔር ስናወራ መጽሐፍ ቅዱስ ስለ እግዚአብሔር ምን ይላል? ዮሐንስ ወንጌል 4:24 ላይ እንደዚህ የሚል ጥቅስ አለ። መቼም ስለ እግዚአብሔር ስናወራ ይችን ነገር መርሳት የለብንም። ምንድን ነው? እግዚአብሔር መንፈስ ነው ይላል። የሚሰግዱለት በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። ማን? እግዚአብሔር መንፈስ ነው። እግዚአብሔር ከተባለ መንፈስ ነው። እግዚአብሔር ሰው አይደለም። ልብ ብለው እዚህ ጋር የማወራውን ነገር ይሄ መንፈስ የሆነ እግዚአብሔር በነቢያት ይናገራል። ያንን ማን ነገራ? ጳውሎስ ሲናገር ምንድን ነው ያለው? ዕብራውያን ላይ ሲናገር ምንድን ነው ያለው? ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ይላል። ማን? እግዚአብሔር ለአባቶቻችን በነቢያት ተናግሮ። ማን እሱ እግዚአብሔር? አብ። ምክንያቱም ለምንድን ነው አብ እንደሆነ ያወቅነው? ለምንድን ነው? ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ ይላል። በልጁ በዚህ ዘመን መጨረሻ ለእኛ ተናገረ ስል ይሄ ልጅ ያለው እግዚአብሔር ማን ነው? አብ ነው። ስለዚህ በብዙ መንገድና በብዙ ጎዳና ለአባቶቻችን በነቢያት የሚናገረው ማን ነው? አብ ነው። ስለዚህ ከነቢያት እስቲ አንዱን እንውሰደው። በብሉይ ኪዳን ከነቢያት ውስጥ አንዱን ዝም ብለን እንውሰድ እስቲ። ለምሳሌ ሙሴን ልውሰድ፣ ኢሳያስን ልውሰድ። እሺ ኢሳያስን ዝም ብዬ ልውሰዳችሁ። አሁን ማንም ሰው ዕብራንን ጠቅሶ በብሉይ ኪዳን በነቢያት የሚናገረው ማን ነው ብሎ ቢጠይቅ፣ ማንም ሰው ቢጠይቅ መቼም እግዚአብሔር ወልድ ነው የሚል ሰው ይኖራል ብዬ ተስፋ አላደርገውም። ምክንያቱም ትንቢተ ኢሳይያስ ላይ እንደዚህ የሚል ጥቅስ አለ 43 ቁጥር 10 ላይ ታውቁና ታምኑብኝ ዘንድ እኔም እንደሆንኩ ታስተውሉ ዘንድ እናንተ የመረጡት ባሪያዬ ምስክሮች ናችሁ ይላል እግዚአብሔር። ከኔ በፊት አምላክ አልተነሳም፣ ከኔም በኋላም አይሆንም። እኔ እኔ እግዚአብሔር ነኝ፣ ከኔ ሌላ የሚያድን የለም። የሚያድን የለም። ከኔ ሌላ የሚያድን የለም። አንድ አምላክ ብቻ ነው ያለው የሚያድን እሱ። ስለዚህ እርሱ አምላክ ነው። በአዲስ ኪዳን በስጋ የተገለጠው። በስጋ ሲገለጥ መጽሐፍ ቅዱስ ምን ብሎ ነው ያስቀመጠው? ሁለት እግዚአብሔር ብሎ ነው ያስቀመጠው? ስለ ሁለት እግዚአብሔሮች ነው የሚናገረው? አይደለም። አንደኛ ጢሞቴዎስ ላይ እንደሚል ጥቅስ አለ። አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል አንድ እርሱም ሰው የሆነው ኢየሱስ ክርስቶስ። አንድ እግዚአብሔር፣ አንድ ሰው። መጽሐፍ ቅዱስ ወደ አዲስ ኪዳን የትም ብትፈልጉ አንድ እግዚአብሔርና አንድ ሰው ነው የሚያሳየው። ሁለት እኩል የሆኑ አምላኮችን አያሳይም። ሁለት እኩል የሆኑ መለኮቶችን አያሳይም። ምክንያቱም አምላክ የተገለጠበት ስለ ሰውነቱና ስለዛ መለኮት ነው የምናገረው መጽሐፍ ቅዱስ ሲናገር፣ አጠቃላይ በአዲስ ኪዳን የምናገረው። ያንን ደግሞ ምን አለ? ያ ሰው ደግሞ ምንድን ነው? ያ አምላክ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል አንድ አለ፣ እሱም ሰው የሆነ ኢየሱስ ክርስቶስ ይላል። ይሄ ሰው ምንድን ነው? እግዚአብሔር ዓለሙን ከራሱ ጋር ያስታረቀበት ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር በማን ነው? በክርስቶስ ነው። በዛ ሰው ሆኖ ነው እግዚአብሔር ዓለሙን ከራሱ ጋር ሲያስታርቅ የነበረው። የትኛው እግዚአብሔር? ያ የጥንቱ እግዚአብሔር፣ የአብርሃም የይስሐቅ አምላክ እሱ እግዚአብሔር ነው በስጋ የተገለጠው። ምክንያቱም እግዚአብሔር ሰው የለም ነው ያለው፣ አምላክ የለም አላለም። ትንቢተ ኢሳይያስ 59:16 ላይ ስታዩ እግዚአብሔርም አየ ሰውም እንደሌለ አየ። ሰው ነው ያጣው እግዚአብሔር። ሰው ስላጣ ምንድን ነው ያመጣ? ሰው ነው ያመጣው እንጂ አምላክ አላመጣም። እግዚአብሔር አይቶ ሰው ስላጣ ምን አመጣ? ሰው ምን የሚሆን ቤዛ የሚሆን የሚሞት ምትክ የሚሆን ስለኛ ቤዛ የሚሆን ሰው ነው ያመጣው። ለዛ ነው ሐዋርያት ሥራ 2 ላይ የእስራኤል ሰዎች ሆይ ይህን ቃል ላንብብ ቦታውን ሐዋርያት ሥራ 2 ቶሎ ቦታውን ባነበው ሰዓቱ ለዛ ነው አይበቃም ያልኩት። እንደዚህ ይላል ሐዋርያት ሥራ 2 ከቁጥር 22 ላይ የእስራኤል ሰዎች ሆይ ይህን ቃል ስሙ፣ ራሳችሁ እንደምታውቁ የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበር። ሰው ምን የሚሆን ቤዛ የሚሆን ሰው። ዕብራውያን ላይ ሲናገር ምንድን ነው ያለው? መስዋዕትና መባን አልወደደም።
ማጠቃለያ አድርገው፣ 4 ደቂቃ አልፏል።
ምን አዘጋጀ? እሺ ቆይ፣ መስዋዕትና መባን አልወደደም። ምን አደረገ? ስጋን አዘጋጀ። ያን ስጋን አዘጋጀ የሚለውን ደግሞ ሐዋርያት ሥራ 17:31 ላይ ስታዩ ቀን ቀጥሯልና በዛ ቀን ባዘጋጀው ሰው እጅ ምን አደርጋለሁ? በዓለም ላይ በጽድቅ እፈርዳለሁ። በማን? ባዘጋጀው ሰው። ስለዚህ እግዚአብሔር ያዘጋጀው ሰው ነው እንጂ ያዘጋጀው እግዚአብሔር እግዚአብሔርን አላዘጋጀም። ስለዚህ ያ አንዱ እግዚአብሔር ነው በአዲስ ኪዳን በስጋ ተገልጦ ምን ያደረገው? ስራውን ሲሰራ የነበረው በዛ ሰውነት ሆኖ ዓለሙን ከራሱ ጋር ሲያስታርቅ የነበረው እንጂ ስለ ሁለት አምላኮች አይደለም የምናገረው። በብሉይ ኪዳን ዘፍጥረት 1:26 ጠቅሳል። ምን ማለት እንደሆነ እሱም በኋላ እናወራበታለን። እኔ ግን በአዲስ ኪዳን በስጋ የተገለጠው ስለ ኢየሱስ ነው እያወራሁት። ስለ ኢየሱስ እያወራን ስለ ስላሴ ነው ያወራሁ። አንተ topic ኡ ምን እንደሆነ አላወቅኩም። I think
ጀምር፣ restart አድርጌያለሁ። ቀጥል።
እሺ፣ በዋናነት እርሱም ሲያነሳ የነበረው ሀሳብ ውሃ ማያነሳ ሀሳብ ነው ያነሳው። እያለን ያለ ነው እኛ እግዚአብሔር አሁንም ቢሆን ሶስት ነው እያለን አይደለም። እግዚአብሔር አንድ ነው። አንዱን እግዚአብሔር ነው የምናምነው፣ ለአንዱ እግዚአብሔር ነው የምንሰግደው። ነገር ግን ይሄ አንዱ እግዚአብሔር በሶስት አካላት ተገለጠ። ምን እናድርግ? መጽሐፍ ቅዱስ ነው የነገረን። ስለዚህ ይሄ እግዚአብሔር በሶስት አካላት ሲገለጥ፣ እግዚአብሔር በሶስት አካላት ሲገለጥ የመጀመሪያው እግዚአብሔር አብ ነው፣ አባት፣ እግዚአብሔር ወልድ፣ ደግሞ እግዚአብሔር መንፈስ ቅዱስ ስንል ጫጫታ አለ እና አባቴ እያወራው ነው። ማን ነው የሚያወራው? እሺ፣ አሁን በዋናነት እያነሳን ያለ ነው ይሄ እግዚአብሔር መንፈስ ነው፣ እግዚአብሔር መንፈስ ነው ብሏል። የሚሰግዱለትም በእውነትና በመንፈስ ይሰግዱለታል ብለን ነው የምንሰግድለት። ነገር ግን ይሄ እግዚአብሔር በክርስቶስ ደግሞ በአካሉ ሲገለጥ ኢየሱስ ክርስቶስ እየረበሸኝ ነው። Messenger
የማን ነው? የማን ነው?
የኃይለ ሚካኤል ነው።
ለወርዶ በቃ ችግር የለውም።
አቤት።
ለወርዶ ኃይለ ሚካኤል mute አድርግላቸው፣ ድምጽ እየመጣበት ነው።
Stop አድርግ። እሺ አስቀጥለው፣ ማስጀመር ትችላለህ።
ጀምሬያለሁ። አሁን በቃ restart አድርጌያለሁ።
ስለዚህ ኢየሱስ ክርስቶስ ከስላሴ አካል ሁለተኛው ነው ብለን ስንል የተገለጠው ስግደት የሚገባው አምላክ እሺ፣ እኔ ሀሳቤን እንቀጥላለሁ። ስለዚህ ኢየሱስ ክርስቶስ ከስላሴ አካል ሁለተኛ በመሆኑ መጽሐፍ ቅዱሳችን ላይ ሲሰግዱለት፣ ያቺም ሴት ስትሰግድለት፣ ሌሎችም ደግሞ ለዚህ አምላክ ሲሰግዱ እናያለን። ያ ማለት ኃጢአትን ማስተሰረይ የሚችለው የአንዱ የእግዚአብሔር ባህሪ ስለሆነ ኢየሱስ ክርስቶስ የሰዎችን ኃጢአት ሲያስተሰርይ ደግሞ እናያለን። ስለዚህ ኢየሱስ ክርስቶስ እግዚአብሔር ነው፣ የእግዚአብሔር ልጅ ነው ስንል እኛ የአባታችን ልጅ እንደሆን ነው ሳይሆን ኢየሱስ ክርስቶስ የእግዚአብሔር አብ የባህሪ ልጁ ነው። የባህሪ ልጁ ነው ስንል አብ በነበረበት ዘመን ሁሉ ነበረ። አብ በነበረበት ሁሉ ዘመን ነበረ። ስለዚህ መጽሐፍ ቅዱሳችን ቅድም የተጠቀመው ምሳሌ ላይ ዕብራውያን መጽሐፍ ምዕራፍ 1 ላይ እግዚአብሔር በተለያየ ጎዳና በነቢያት በተለያየ ጎዳና ተናግሮ ሁሉን ወራሽ ባደረገው በልጁ ተናገረን ሲል ኢየሱስ ክርስቶስ የሁሉ ወራሽ እንደሆነና ሁሉን ሲፈጥር ደግሞ ከዘላለም አብሮት እንደነበረ መጽሐፍ ቅዱሳችን በደንብ clear አድርጎ ያስቀምጥልናል ማለት ነው። ይሄም ደግሞ የሁሉ ፈጣሪ እንደሆነ፣ የባህሪው ትክክለኛ ምሳሌ እንደሆነ፣ እግዚአብሔር መታየት ሲፈልግ፣ እግዚአብሔር ራሱን መግለጥ ሲፈልግ በክርስቶስ ገልጿል። ምክንያቱም እግዚአብሔር ራሱን ሊገልጥበት የፈለገው ልጁ ኢየሱስ ክርስቶስ ራሱ የእግዚአብሔር አካል ስለሆነ፣ ፈጣሪ ስለሆነ፣ ይሄም ፍጥረት የተፈጠረበት ምክንያት በክርስቶስ ስለሆነ ይሄ መጽሐፍ ቅዱሳችን በደንብ clear አድርጎ ያስቀምጥልናል ማለት ነው። ኢየሱስ ማን ነው ለሚሉት ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው። በሰውነቱ ለእግዚአብሔር ይሰግዳል ብለን ስንል፣ ለእግዚአብሔር ይገዛል ብለን ስንል ሰው ስለሆነ ነው። ምክንያቱም እግዚአብሔር በሰውነቱ ለእግዚአብሔር ይገዛል፣ በአምላክነቱ ግን ለማንም አይሰግድም። እግዚአብሔር አንድ ነው። ምክንያቱም ይሄ ነው በጣም በሰዎችም ዘንድ clear ሆኖ መታየት ያለበት ማለት ነው። እናንተ ብላችሁ ስትሉ ኢየሱስ ክርስቶስ በስጋ ተገለጠ ብላችሁ ስትሉ አብ ራሱ ነው ትላላችሁ። እንዴት አብ ራሱ ከተገለጠ ወደ ሰማይ ወደ አባቱ ይጸልያል? እንዴት የሚያደርጉትን አያውቁምና ይቅር በላቸው ይላል? ራሱ ከራሱ ጋር እንዴት ያወራል? ስለዚህ ከአንድ በላይ የሆኑ አካላት መጽሐፍ ቅዱሳችን ላይ ሲያወሩ ተመልክተናል። እንዴ ይሄ character እኮ አይደለም፣ ይሄ እኮ ውሸት አይደለም። ይሄ በደንብ መጽሐፍ ቅዱሳችን clear አድርጎ የሚያስቀምጥልን ነገር ነው። ስለዚህ እኔና አባቴ አንድ ነን ብሎ ሲል ሁለት የተለያዩ ፈቃዶችን ደግሞ ተመልክተናል። በጥምቀትም ቦታ ላይ የጥምቀትን ትእዛዝ ሲሰጥ፣ የተለያዩ ደግሞ ትእዛዞችን ሲሰጥ፣ ጳውሎስም ሰላምታን ደግሞ ለቆሮንቶስ ቤተክርስቲያን ሲልክ የእግዚአብሔር አብ ፍቅር፣ የክርስቶስ ኢየሱስ ደግሞ ይሄኛው አንድነት የመንፈስ ቅዱስም አንድነት ለሰዎች ደግሞ ሰላምታን ሲሰጥ ደግሞ እንመለከታለን። ስለዚህ ይሄንን በመጽሐፍ ቅዱሳችን የተገለጠውን የእግዚአብሔር አብ፣ የእግዚአብሔር ወልድ፣ የእግዚአብሔር መንፈስ ቅዱስን መገለጥ ክዳችሁ በአንዱ በኢየሱስ ክርስቶስ ስትጠመቁ እየተመለከትን ነው። ስለዚህ ይሄ አግባብ አይደለም ነው፣ ይሄ ልክ አይደለም። መጽሐፍ ቅዱሳችን የሚነግረን ሶስት አካላትን በደንብ ገልጦልናል። ስለዚህ ይሄኛውን ሶስት አካል ማመን ነው ወደ ዘላለም መንገድ ሊያደርሰን የሚችለው ብዬ በደንብ ተባረኩ።
አሁን 1 2 3።
Okay. Okay፣ አመሰግናለሁ። በመጀመሪያ ደረጃ ወንድማችን እኛን የወቀሰ መስሎ ሐዋርያቶችን እየወቀሰ ነው። ምክንያቱም ክዳችሁ በኢየሱስ ስም ታጠምቃላችሁ እያለ ነው። እኛ አይደለም ያጠመቅነው። እዛ ጋር የተጠመቁትን 3000 ሰዎቹን ሄድና ውቀሳቸው ሐዋርያቶችን። ምክንያቱም ሐዋርያቶች ናቸው ባለ 50 በተባለ ቀን መንፈስ ቅዱስ ተቀብሎ በመንፈስ ቅዱስ ተነድቶ ያን ሁላ ሰው ሲጠመቅ የነበረውና ያንን ነገር ሄደህ መውቀስ ትችላለህ። እነሱን፣ እኛን አይመለከተንም። እሱ ላይ እንትን አላደረገልህም። ሲቀጥል ደግሞ ውይይት ያደረግነው ክርስቶስ ማን ነው በሚለው ነበር እያወራን የነበረው። ወንድማችን ምንድን ነው እያወራ ያለው? እግዚአብሔር ሶስትነትን ገልጿል እያለ በብሉይ ኪዳን እንፍጠር ብለዋል፣ እንውረድ ብለዋል፣ ምናምን ብለዋል እያለ እያወራ ነበር። እኛ እያወራን ነው በስጋ የተገለጠው ማን ነው በሚለው በክርስቶስ ነበር ውይይታችን የጀመርነው፣ ስለ ክርስቶስ ነው። ስለዚህ አንዳንዴ ምንድን ነው እንትን ስጠፋ ይሄ ዝም ብሎ አለ አይደለ ይሄ ጥያቄ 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 ስለሚሆን እንደዚህ አይነት debate ኦችን ስናደርገው መልሱ ይገኛል። አሁን አንድ አምላክ ነው የምናመልከው፣ እኛ መቼ ሶስት አምላክ እናመልካለን ብለናል እያለ እያወራ ነበር ልጁ። እና ያለን በኋላ ችግር የለም ስንት እንደምታመልከው። ሲቀጥል ደግሞ ምንድን ነው ያልከው? እግዚአብሔር መንፈስ ነው፣ ያ መንፈስ የሆነ እግዚአብሔር በክርስቶስ ተገልጧል፣ በልጁ ተገልጧል ምናምን አልከው። አንተ ልጁ ራሱ እኮ አምላክ ብለህ እኮ ነው የምታምነው። ከአብ የተለየ አምላክ ነው ብለህ ነው የምታምነው። አምላክ በአምላክ ነው እንደሚገለጠው እ? በክርስቶስ ከጥንት ጀምሮ ሲናገር የነበረው አምላክ እኮ የትኛው አምላክ ነው? አንተ እኮ አምላኮች ብዙ ናቸው። ምክንያቱም እግዚአብሔር አብ አምላክ ነው፣ እግዚአብሔር ወልድ አምላክ፣ እግዚአብሔር መንፈስ ቅዱስ ብለህ ስለሚጠራ ከሶስቱ የትኛው እንደሆነ እሱን በደንብ እንትን ማድረግ አለብን። ስለዚህ እኔ እኮ ቁጭ አድርጌ ነው ያስቀመጥኩት። ምክንያቱም እግዚአብሔር መንፈስ ነው። ያ መንፈስ የሆነ እግዚአብሔር አዲስ ኪዳን በስጋ እንደተገለጠ እየነገርኩ ነው ያለሁት እና ስለዚህ በስጋ የተገለጠው ማን ነው በሚለው ትኩረት ብታደርጉ ስለ ክርስቶስ አውርታል። ክርስቶስ የራሱ አባት ከሆነ እንዴት አባቴ አባቴ ብሎ ይጸልያል? ወንድማችን I think መጽሐፍ ቅዱስ አላነበበም ማለት ይችላሉ። ምክንያቱም ኢየሱስ አባቴ ብቻ አይደለም አምላኬም ብሏል። ኢየሱስ አምላኬ ሲል ታዲያ ከእሱ የተለየ አምላክ አለ ማለት ነው እንዴ? ኢየሱስ አባቴ አባቴ ማለቱ ሌላ አባት ከሆነ ወደ አምላኬ ማለቱስ ወደ ሌላ አምላክ ነው ማለት ትወስደዋለህ? በኋላ እንመጣበታለን። ወይም ከኢየሱስ ሌላ አምላክ እንዳለ ማድረግ ያ ማለት በስጋ ወራት ኢየሱስ ክርስቶስ ያደረጋቸውን ነገሮችን የምታይበት መንገድ ነው እንጂ ኢየሱስ አባቴ ብሎ መጸለይ ወደ ሌላ አባት ከሆነ አምላኬ ማለቱ ወደ ሌላ አምላክ ነው ብለህ መቀበልህ እንዴት እንደሚከብድ እናያለን። ስለዚህ ያ ነገር በጣም እንትን ማለት ነው። በጣም ሲቀጥል ደግሞ ማቴዎስ ወንጌል 3 ላይ ሲጠመቅ ምናምን ብለህ አውርተሃልና በዚህ ዘዳግም 4ን ብታየው እንደዚህ አይነት ተመሳሳይ ድርጊት ታየዋለህ። ዘዳግም 4 ላይ ከሰማይ ድምፅ ሲያሰማ በእሳቱ ውስጥም ቃሉን ሲያሰማ እንደዚህ ነገሮች ማየት ትችላለህ። ስለዚህ መጽሐፍ ቅዱስ ግልጽ አድርጎ ኢየሱስን አምላክነቱን ሰውነቱን ግልጽ አድርጎ ያስቀምጣል። እኔ ኢየሱስ አምላክ ነው ስል ኢየሱስ አምላክ ነው ስል ምን እያልኩ ነው? አንዱ አምላክ ነው እያልኩ ነው። አንተ ኢየሱስን አምላክ ነው ስትል 3/4 ነው፣ 5/4 ነው ምናምን አላውቅም። እንደዛ አካፍለህ ነው ኢየሱስን አምላክ የምትለው። እኔ ግን በሙላት የመለኮት ሙላት በሰውነት ተገልጦ ይኖራል ስለሚል መጽሐፉ።
እሺ።
እሺ።
One to one ማውራት እንችላለን መሰለኝ። አሁን
ደቂቃ ዝላ ስንት ደቂቃ ነው የምጠይቀኝ?
አይ ልጠይቅህ አይደለም፣ እንዲህ ቃል በቃል ትመልስልኛለህ።
No፣ እንደዛ አይደለም። ደቂቃ ይያዝልህ። በዛ ደቂቃ ጠይቀኝ። የምጠይቀውን ጥያቄ መልስልሃለሁ፣ መልሼ እጠይቃለሁ።
ስንት ደቂቃ እንጠቀም? ሜሴንጀር።
እንደፈለክ እንደፈለክ፣ ለአንተም በሚመች።
እስካሁን እድል ሰጥተኸኛል። እድል ልስጥህና እስቲ አንተ ጠይቀኝ።
እኔ ልጠይቅህ?
አዎ፣ ደስ ይለኛል።
Okay፣ ስንት ደቂቃ አሁን? 10 ደቂቃ፣ 7 ደቂቃ?
የተመቸ ችግር የለው።
እሺ፣ 10 ደቂቃ ይሁን ለጥያቄ ቆንጆ እንደሆን።
መጽሐፍ ቅዱስ ግን አንብባ አታውቅም ላልከኝ ምናልባት አንተ ቁርአን ነው መሰለኝ የምታነበው።
እሺ፣ ችግር እናያለና አሁን ልና አይደል አብረን።
እሺ።
እሺ፣ አሁን 10 ደቂቃ ያዝልኝ።
እሺ፣ 10 ደቂቃ።
አዎ፣ ያዝለት አሁን።
Okay፣ ቆይ፣ okay፣ ማንበቡ እኮ ችግር የለውም።
ብርሃን ይሁን።
ማንበቡ እኮ ችግር አይደለም። ማመኑ ነው። ምንድን ነው የምታመነው ነው እንጂ ማንበቡ ችግር የለውም።
አይ
እሺ ልቀጥል። One two three ቀጥሎ።
ለመውቀስ ስትንደረደር አጨናቅፎ ወድቆ ነበር።
ቆይ አሁን አሁን ቀጥታ ጥያቄ ብቻ ነው የምመልስልኝ።
ለዛ ነው።
ዮሐንስ ወንጌል 17 20 17 ላይ እንደዚህ የሚል ቦታ አለ።
ቀጥሎ።
ልብ በል እዚህ ጋር
እሺ ላውጣ።
20 17 ላይ፣ no no፣ እኔ አነብልሃለሁ አንተ ቶ ኢየሱስም ገና ወደ አባቴ አላረግኩምና አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አድርጋለሁ ብለሽ ንገሪ አላት። እዚህ ጋር የኢየሱስ አምላክ ማን ነው?
በጣም ቆንጆ ጥያቄ። ምናልባት አሪፍ የጠየክ መስለው ልብ ወልቋል።
ቶሎ መልስ፣ ደቂቃ ነው እንትን እያልኩ።
እሺ
የኢየሱስ አምላክ ማን ነው?
አባቴ ወይም ደግሞ አምላክ ያለው በስጋ
ስለ አባትነት አልጠየኩም። ስለ አባትነት አልጠየኩም። የኢየሱስ አምላክ ማን ነው?
እሺ፣ ኢየሱስ ክርስቶስ ፍጹም ሰው እንደሆነ ካመንክ ኢየሱስ ክርስቶስ የእግዚአብሔር የስጋ ለባሽ ሁሉ አምላክ ስለሆነ ኢየሱስም ሰው ነው።
የኢየሱስ አምላክ ማን ነው?
ክርስቶስ እግዚአብሔር።
የኢየሱስ አምላክ ማን ነው?
እግዚአብሔር ፍጹም ሰው ስለሆነ እግዚአብሔር ነው።
እሱ አምላክ አይደለም? እሱ አምላክ አይደለም ወይ? እሱ አምላክ አይደለም?
በስጋው አምላክ አለው። ሌላም ጥቅስ ልሰጥ እችላለሁ። ክርስቶስ በስጋው አምላክ አለው።
ስለዚህ ቆይ ቆይ ቆይ፣ በጣም አሪፍ። የኢየሱስ አምላክነት ለስጋው አምላክ መሆን ይችላል? የራሱ አምላክነት
አቤት።
የራሱ አምላክነት ለራሱ ስጋ አምላክ መሆን ይችላል?
እግዚአብሔር ብለን ስናይ ምናልባት አንተ ሶስት እግዚአብሔር ነው ብልጭ እያለል ያለው ምናልባት የእኛን ትምህርት ስለተማር
የጠየቅኩ መልስ። እኔ ብልጭ አይደለም። የኢየሱስ የራሱ አምላክነት ለራሱ ሰውነት አምላክ ሊሆን ይችላል ወይ?
እግዚአብሔር እኮ አንድ ነው። አንዱ እግዚአብሔር ለክርስቶስ ስጋም አምላክ
መሆን ይችላል ወይ ነው የኔ ጥያቄ። መሆን ይችላል ወይ ነው።
ሶስት እግዚአብሔር የለም ወንድም አለም፣ ሶስት እግዚአብሔር የለም።
እኔ ስለ ስንት እግዚአብሔር አልጠየቅኩም እኮ፣ የራሱ አምላክነት አልኩ።
ሶስት አንድ ነው።
የራሱ አምላክነት ለራሱ ስጋ አምላክ መሆን ይችላል ወይ?
አንድ ነው። እግዚአብሔር አንድ ነው። እግዚአብሔር አንድ ነው። ይሄ አንዱ እግዚአብሔር ለክርስቶስ ስጋም አምላክ
ይችላል ወይ አይችልም በለኝ። ይችላል ወይ አይችልም በለኝ። ይችላል አይችልም በለኝ።
ሶስት እግዚአብሔር የለም። ምንድን ነው የምትቀባጥረው አንተ? አሁን እኮ የሆነ ቴዎሎጂ አለ።
እኔ ስለ ስንት ሰው እኔ የጠየቅኩ ደቂቃ ያዝልኝ፣ በቃ ያዝ፣ አቁምልኝ። እኔ በእንደዚህ ነው እንዴ የጠየቅኩ?
እግዚአብሔር አንድ ነው ወንድሜ።
እኔ ስንት ነው አላልኩማ።
ይሄ አንዱ እግዚአብሔር
አቁምልኝ። እኔ ቆይ፣ አይ ውይይቱን እናስተካክል። ስንት እግዚአብሔር ነው ብዬ ብጠይቅ አንድ ነው ትለኛለህ። እኔ የጠየቅኩ ምንድን ነው? አንድ አምላክ ነው ብለሃል። ኢየሱስ ራሱ አምላክ ነው ብለሃል። የራሱ መለኮት ምክንያቱም ከአብ ጋር መለኮት እኩል ነው ስለምትሉ የራሱ መለኮት ለራሱ ሰውነት አምላክ ሊሆን ይችላል ወይ ነው የኔ ጥያቄ።
እሺ እኔም ደቂቃውን ያዝና ችግር የለውም በደንብ ላስረዳ።
No አይችልም፣ ይችላል በለኝ። ከዛ አቆማለሁ። ካልሆነ ዝም ብለህ አንድ አምላክ ነው ማመልከው ምናምን ብትል ማን ይሰማል? እኔ የጠየቅኩ ሌላ ነው፣ አንተ የምታወራው ሌላ ነው። የጠየቅኩ በአምላክነት አብና ወልድ እኩል ናቸው ስለምትሉ፣ በወልድ ጋር ኢየሱስ ጋር ያለው አምላክነት አብ ጋር አለ ስለምትል፣ ኢየሱስ የራሱ አምላክነት ለራሱ ሰውነት አምላክ ነው ወይ ብዬ ስጠይቅ ቀጥታ መመለስ አለብህ።
አንተ በጣም complicated የሆነ ጥያቄ ነው። ሲጀመር ጤነኛ ጥያቄ አይደለም እየጠየከኝ ያለው። በደንብ ላስረዳ፣ ችግር የለም። ደቂቃ ቆሟል።
ኧረ ቅድም እኮ ቆይ ቅድም እኮ ኢየሱስ ራሱ አባት ሆኖ እንዴት አባቴ ይላል ብለህ እኔን እኮ ሲስቅብኝ ነበር።
በዚህ ደቂቃ በእኔ ደቂቃም ላስረዳ እችላለሁ። አምኜ ላቆላምጥ አምኜ ብዬ ላቆላምጥ፣ ተረጋጋና እግዚአብሔር አለ።
ስለዚህ ኧረ ተው፣ እኔ አታቆላምጠኝ፣ አታቆላምጠኝ። ጥያቄ መመለስ ትችላለህ አትችልም?
ይኸውልህ እያልኩ ያለሁት ይሄ አንዱ እግዚአብሔር የስጋ ለባሽ ሁሉ አምላክ ነው። ስለዚህ የክርስቶስም ደግሞ በስጋው የተገለጠው የኢየሱስ ክርስቶስ አምላኩ ነው፣ አምላኩ ነው።
በጣም አሪፍ።
ስለዚህ
ቆይ እኔ የጠየቅኩ ደግሞ ምን አልኩ መሰለህ? መጀመሪያ ምን አልኩ መሰለህ? የኢየሱስ አምላክ ማን ነው ስትል አብ ነው አልክ። ሁላችሁም ይኸው 2 ደቂቃ ምንም እችን ብቻ ነው የጠቀስኩት ጥቅስ፣ ሌላ አላልኩም። ከዛ ምን አልኩ? ራሱ አምላክ ከሆነ የራሱ አምላክነት ለራሱ ሰውነት አምላክ ሊሆን ይችላል ወይ ነው። አይችልም ካልኩ የኢየሱስ ጋር ያለው አምላክነት ሌላ ነው ማለት ነው።
ይኸውልህ እየጠየኩ ምናልባት ይኸውልህ ጥያቄ ጤነኛ አይደለም። ቀጣይ የምትመጣውን ጥያቄ በደንብ ልመልስልህ እችላለሁ።
እንዴ ጤነኛ ነው የሚባል ነገር የለም። ጥያቄ መመለስ ትችላለህ ወይ አትችልም? ዋናው ነገር አልችልም በለኝና ልለፍ።
እሺ ወደ ቀጣይ ጥያቄ ለፍ። ምናልባት በደንብ ተረዳው፣ የእግዚአብሔርን ማንነት በደንብ ተረዳው።
አልችልም በለኝ። አልችልም በለኝ። እኔ ቆይ ሁላችሁም እዚህ ጋር mic እየያዘ ስሙት። እዚህ ጋር እኔ ተሳስቼም ከሆነ ይታረማለሁ። ምንድን ነው አልኩት? በስላሴ ትምህርት ወልድ ጋር ያለው መለኮት አብ ጋር አለ፣ አብ ጋር ያለው መለኮት ወልድ ጋር አለ።
ሶስት እግዚአብሔር የለንም ወዳጄ፣ ሶስት እግዚአብሔር የለንም።
ስለዚህ ቆይ እባክህ እኔ አላልኩም። መቻልኩ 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 ብለኛል።
እውቀት ነገር እውቀት ነገር ቀምሰሃል።
መቻልኩ ብለኛል። መቻልኩ እኔ ብለኛል።
ሶስት እግዚአብሔር የለም ወዳጄ፣ አንድ ነው እግዚአብሔር።
መቻልኩ መቻልኩ እኔ
ይህ አንዱ እግዚአብሔር የክርስቶስ የስጋውም አምላኩ ነው። ይኸውልህ መልሴ ምናልባት ጥያቄ ውስጥ ሊኖር ይችላል።
ብለኛል። መቻልኩ ቆይ አንዴ አንዴ mic ን ዝጋ። እኔ ሶስት አምላክ ነው የምታመልኩ መቻልኩ አልኩ ወጣኝ አላልኩም። እኔ ያልኩ ምን መሰለ? አብ ጋር ያለው መለኮት ወልድ ጋም ካለ፣ ልብ በል፣ አብ ጋር ያለው መለኮት ወልድ ጋም ካለ ያ የወልድ የራሱ መለኮት ለሰውነቱ አምላክ መሆን ይችላል አይችልም?
ይሄ አንዱ እግዚአብሔር ለክርስቶስ ስጋውም በስጋ ለተገለጠው ክርስቶስ አምላኩ ነው። አንዱ እግዚአብሔር
የራሱ አምላክነት ለራሱ ሰውነት አምላክ መሆን ይችላል አይችልም ነው የኔ ጥያቄ።
አንተ እኮ ሶስት እግዚአብሔር ነው የሚያመልኩት ብለህ ስለምታምን እኮ ነው። አሁን እኮ መጽሐፍ ቅዱስ ቅድም ጥያቄ ቅድም
ኧረ እኔ አላልኩም። እኔ መቼ አልኩ? አይ በቃ እዚህ ጋር ነው ወይ አልችልም በለኝና ልለፍ፣ ሌላ ጥያቄ ልሂድ።
ቅድም ምናልባት ይኸውልህ ሜሴንጀር ሀሳባችንን አስተካክለው። ይኸውልህ እኔ እየመለስኩለት ያለሁት እሱ የሚነግረኝ ሌላ ነገር ነው።
ሜሴንጀር ግልጽ ነው ጥያቄው።
ይኸውልህ እሱ በራሱ ትምህርት ነው
ቆይ ቆይ እሱ
በቃ
እያስተካከለ
ቆይ ቆይ
ከጠየቀ የሚያዋጣህን የራስን መልስ መልስ። ዳዱ ለምን?
ይኸው መልሼለታለሁ እኮ እኔ። ይሄ አንዱ እግዚአብሔር የስጋ ለባሽ ሁሉ አምላክ ነው። በስጋ የተገለጠው ክርስቶስ አምላኩ ነው አልኩ። አሁን ምንድን ነው የሚለኝ?
እኔ ያልኩ አንዱ እግዚአብሔር ማን ነው ብዬ ስጠይቅ አብ ነው ብለሃል። ምክንያቱም ኢየሱስም በእናንተ ወልድም አብ ነው አምላክ ነው።
አላልኩም አላልኩም። ይኸውልህ ተመለስ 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 ተመለስ።
ቆይ በኢየሱስ
ና ና ና የቴክ ደግሞ የቴክ
እሺ እሺ ጎበዝ፣ ትክክል። ተሳስቼም ከሆነ ልታረም ችግር የለም። ይሄ ዮሐንስ ወንጌል 20:17 መሰረት ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ ያለው ማንን ነው ኢየሱስ ብዬ ስጠይቅ አብ ነው አላልክም?
ይኸውልህ በደንብ እንትንን ሀሳብን በደንብ clear አድርግና ሌላ ጥያቄ ካለ ጠይቅ። በኋላ ሰዓታችንን አትብላብኝ። ይኸውልህ መልሼ እልሃለሁ።
ለምን እጠይቃለሁ? አልችልም በለኝን አላጠናውም፣ በዚህ ጉዳይ አላጠናውም በለኝና ልለፍ።
ይኸውልህ ይሄ አንድ እግዚአብሔር ይኸው በደንብ ስማኝ። ከዛ በኋላ ጥያቄ ውስጥ ታገኘዋለህ። አንዱ እግዚአብሔር የስጋ ለባሽ ሁሉ አምላክ ነው። ስለዚህ በክርስቶስ ኢየሱስ ደግሞ የምናምንበት አንዱ ሚስጥር ይሄ ኢየሱስ ክርስቶስ ራሱ እግዚአብሔር ነው። ስለዚህ ይሄ አንዱ እግዚአብሔር የስጋ ለባሽ ሁሉ አምላክ ከሆነ ስለዚህ
ይህ አንዴ ቆይ፣ ያኔ አንዱ እግዚአብሔር አይደለም እኮ እዚህ ጋር ቀጥታ አስቀምጦላል እኮ። ምን ብሎ ነው ያስቀመጠው?
ቆይ እኔ ልስማችሁ በትክክል አሁን በትክክል ልስማችሁ።
ወደ አባቴ እሺ እሺ፣ ስማ
ሳሚ ጠይቀው፣ አሁን ልስማው እስኪ ጠይቀው።
ሜሴንጀር ስማ፣ ሜሴንጀር ስማ፣ እዚህ ጋር ዮሐንስ ወንጌል 20:17 ላይ ኢየሱስም ገና ወደ አባቴ አላረግኩምና አትንከኝ፣ ወደ ወንድሞቼ ሄደሽ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪ ብሏታል ማርያምን። ማነው የኢየሱስ አምላክ ስል አብ ብሏል። እሱ ራሱ አብ ብሏል። ልብ በል። አብ ስል እኔ ምን አልኩ? ለኢየሱስ አንተ ኢየሱስ ስጋ ለባሽ ነው፣ ስለዚህ ለዛ ሰውነቱ አምላክ አብ ነው አለ እሱ ራሱ። ለዛ ሰውነቱ ስጋ ለባሽ የስጋ ለባሽ ሁሉ አምላክ ይላል መጽሐፍ ቅዱስ ብሎ ጠቀሳ። እኔ ደግሞ ምን አልኩ? ኢየሱስ ጋር ያለው አምላክነት አብ ጋር አምላክነት አንድ ነው በስላሴ ትምህርት አይለያይም በመለኮት። ስለዚህ ኢየሱስ ጋር ያለው አምላክነት ለራሱ ሰውነት አምላክ መሆን ይችላል ወይ ነው የኔ ጥያቄ። አለቀ።
ዳዱ አሁን በቃ አስጀምርለት፣ ዳዱ ይመልስ።
እሺ አስጀምር፣ ሰዓቱን አስጀምር።
የራስን የሚያዋጣን ዳዱ መልስ። የራስን የሚያዋጣን ነው መመለስ ያለብን።
ይችላል አይችልም?
ይኸውልህ አሁን
ልጀምረው እንትኑ time ኡ ወይስ ይቆም?
እሺ አሁን እየመለስኩለት ያለሁት ይሄ እግዚአብሔር የአንዱ እግዚአብሔር የስጋ ለባሽ ሁሉ አምላክ ነው። ኢየሱስ ደግሞ ፍጹም ሰው ፍጹም አምላክ ነው። ሰው በአምላክነቱ አምላክ የለውም። እግዚአብሔር አንድ ነው፣ ሌላ ደግሞ እግዚአብሔር የለም። በሰውነቱ ግን ይሄ እግዚአብሔር እርሱ አምላኬ ይላል። ኢየሱስ ክርስቶስ አምላኬ ሲል ማንን ነው አምላኬ ያለው? እግዚአብሔር ነው። ምክንያቱም ፍጹም ሰው ስለሆነ። ስለዚህ አሁን ሁለት ሶስት እግዚአብሔር እያሰበ ስለሆነ ነው ማለት ነው።
እኔ የጠየቅኩ ቆይ ቆይ እዚህ ጋር
ስለዚህ ቆይ ሳሚዬ፣ ቆይ ጥያቄው ገብቶኛል፣ መልሱ ገብቶኛል። እያለ ያለው መልስ ምን መሰለህ? አምላክነቱ ለስጋው ነው የሚል ነው።
አዎ፣ ተስማምቻለሁ።
ለሰውነቱ
አዎ፣ ለሰውነቱ ነው ብለዋል። ጎበዝ። እዛ ጋር ምን ብለዋል መሰለ? ዮሐንስ ወንጌል 20 ደግሞ አብን ነው refer ያደረገው ወልድ ወደ አባቴ ወደ አባታችሁ ወደ አምላኬ ወደ አምላካችሁ። እሱ ምን ብሏል? አብ ነው ብሏል። ስለዚህ አብ ብቻ ለዚህ ሰውነቱ አምላክ የሚሆንበት ምክንያት ምንድን ነው? እሱ ራሱ እኮ አምላክ ነው አይደል? ኢየሱስ። ስለዚህ ምን አልኩ እኔ? የእሱ ሰውነት ለዚህ ሰው የእሱ አምላክነት የኢየሱስ የራሱ አምላክነት ለዚህ ሰውነት አምላክ መሆን ይችላል ወይ? ወይም አብ ጋር ያለው መለኮትና ወልድ ጋር ያለው መለኮት ሌላ ነው ማለት ነው። አምላክ መሆን ማይችል ከሆነ ወይም ስለዚህ ከሌላ የራሱ አምላክነት ለራሱ ሰውነት አምላክ መሆን ይችላል።
ሶስት መለኮት የለም። ሶስት መለኮት የለም። ይሄ አንዱ መለኮት ግን ለክርስቶስ
እሺ መሆን ይችላል ወይ ነው በቃ ዋናው ነገር። መሆን ይችላል።
አባት ሌላ ጥያቄ የለህም እንዴ? ሌላ ጥያቄ የለህም እንዴ?
የለኝ አላጠናውም በለኝና ልለፍ።
የምን አላጠናውም ነው? ቀለል አድርጌ እኮ መለስኩልህ።
መሆን ይችላል አይችልም?
እኔ ጥያቄ እንደዚህ ቀሎኝ አያውቅም።
መሆን ይችላል አይችልም?
ይኸውልህ ይሄ አንዱ እግዚአብሔር የስጋ ለባሽ ሁሉ አምላክ ነው። በክርስቶስ ለስጋው እግዚአብሔር አምላኩ ነው።
እንዴ ኢየሱስ እግዚአብሔር አይደለም እንዴ? ይሄ ልጅ ምንድን ነው ተሸማቀቀ? ምንድን ነው በጌታ በኢየሱስ
ዳዱ እኮ አሁን ከደቂቃ ውጭ ነው አሁን እየመለስክ ያለው። ብዙ advantage ተሰጥቷል።
ምንም አልመለሰም። No አልመለሰም እኮ ሲጀመር።
አንተ አልመለሰም፣ ገብቶኛል። ከደቂቃ ውጭ ነው እያወራ ያለ እንጂ አሁንም ቢሆን ስለዚህ ደቂቃው አስነሳለት። ይሄን ጥያቄ ደግመህ ጠይቀው ከፈለገ
ደቂቃ አቆም።
ኧረ እኔ no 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 no፣ እኔ አልጠይቅም፣ አቆማለሁ እዚህ ጋር ውይይቱ ወይም አላጠናውም ልበል፣ ወደ ሌላ ጥያቄ ልለፍ።
በቃ ዳዱ ነገር በል።
ጥያቄ ጠይቅ እባክህ የኔ ወንድም።
ካልሆነ ውይይቱን እዚህ ጋር አቆማለሁ። ምክንያቱም ወይ አላጠናውም በለኝ ልለፍ፣ ካልሆነ ወይም አዎ ይችላል አይችልም በለኝ።
ሌላ ይሄን ብቻ ነው ያስጠኗችሁ? ይሄን ብቻ ነው ያስጠኗችሁ?
አዎ።
ሌላ ጥያቄ
እችን ብቻ ነው አጥንቼ የመጣሁት። እችን ብቻ፣ ችግር የለም መልስልኝ።
ይኸውልህ እግዚአብሔር አንድ ነው። ይሄ አንዱ እግዚአብሔር የስጋ ለባሽ ሁሉ አምላክ ነው።
አልጠየቅኩም። ስንት ነው አላልኩም እኔ።
እባክህ እባክህ ከተማ በቀኝ ጆሮ
ኧረ ዳዱ አንተ ትልቅ ሰው አይደል እንደ ስንት ነው አላልኩም እኔ።
ሶስት መለኮት የለም አልኩ እኮ። አንተ እኮ መለኮት ሶስት ስለመሰለ ነው። ሶስት መለኮት የለም።
አላልኩም። መቻልኩ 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 እኔ አላልኩም። መቻልኩ።
ይኸውልህ ለአንተ ይሄ አንዱ እግዚአብሔር
ስንት ነው?
ዳዱ የራስህን ለምን አታስረዳም አንተ?
ኢየሱስ ብቻ ከመሰለ
ወይም አላጠናውም በለኝና ልለፍ።
ይኸውልህ
የመጀመሪያውን ጥያቄ ከመለስክ ሁለተኛው ጥያቄ ከመጀመሪያው ጥያቄ ጋር ያገናኝብሃል።
ወዳጆች
የራስ የሚያዋጣን መንገድ መሄድ ነው።
ኢየሱስ ክርስቶስ ክርስቶስ በስጋው አምላክ
እኮ ትክክል ነው ሜሴንጀር፣ ትክክል ነህ። ምክንያቱም አዎ አንተ አሁን እኮ እኔ እኮ ለምን አይሆንም ብዬ አልከራከርም። ይችላል አይችልም ብሎ ማለፍ ይችላል፣ መብቱ ነው። እኔ ለምን አይሆንም ግን እችን ማውራት ነው የከበደው። ምክንያቱም ይችላል ይበል ወይም አይችልም። ይችላል ካለ ራሱ ኢየሱስ ለራሱ ሰውነቱም አባትም መሆን እንደሚችል ያውቃል። ያ ነገር ስለገባው ነው አሁን እሱ አልመልስም ያለው። አይችልም ካለ ደግሞ መለኮትነቱ ከአብ የተለየ ነው ብሎ ስለሚያምን የኔን ትምህርት ወይ ያስረዳል እዚህ ጋር ወይም ደግሞ የወልድ መለኮት ከአብ መለኮት የተለየ እንደሆነ ያስረዳል። ያችን ስለሚያውቅ ነው የፈራው ልጁ።
እሺ እኔ የእሱን ጥያቄ በደንብ clear ላድርግለት ከመጀመሪያ ጀምሮ። አሁን በስጋ የተገለጠው ኢየሱስ ክርስቶስ፣ በስጋ የተገለጠው ክርስቶስ ፍጹም ሰው ነው። ፍጹም ሰው ነው ብዬ ስል ከማርያም ማህፀን ስጋ ነስቶ የመጣ ስለሆነ ፍጹም ሰው ነው። እግዚአብሔር ደግሞ የስጋ ለባሾች ሁሉ አምላክ ነው። ይሄ አንዱ እግዚአብሔር የፍጥረት ሁሉ አምላክ ስለሆነ ምናልባት ይሄ አንዱን እግዚአብሔር እየጠየቀኝ ከሆነ ሶስት እግዚአብሔር እሱ ጭንቅላት ውስጥ ከሌለ ይሄ አንዱ እግዚአብሔር የስጋ ለባሽ ሁሉ አምላክ ነው፣ የክርስቶስም አምላኩ ነው። አምላኩ ነው ብዬ ስል ደግሞ በስጋው ለእግዚአብሔር ይሰግዳል፣ ለእግዚአብሔር ይሰግዳል። ለዛም ነው አምላኬ እያለ እያወራ ያለው።
እኔ ዳዶ ምን መሰለህ
በመለኮትነቱ ደግሞ
አንተ ትክክል ነህ። አሁን የምታወራው ነገር እኮ ምንም ከኔ ጋር የሚቀር አይደለም። እስማማለሁ። አሁን የምታወራው ነገር ሁሉ እስማማለሁ። አዎ ለሰውነቱ አምላክም አባትም አለው ብሎ መጽሐፍ ቅዱስ ይናገራል። ግን የጠየቅኩ ምንድን ነው የራሱ አምላክነት ለዛ ለራሱ ሰውነት አምላክ መሆን ይችላል ወይ? ይህች ናት የኔ ጥያቄ። ለሰውነቱ አምላክና አባት አለው፣ እስማማለሁ። ከአንተ ጋር ምንም መጽሐፍ ቅዱስ ይናገራል። የጌታችን ኢየሱስ አምላክና አባት ይባረካል።
እግዚአብሔር ደጋግሜ እኮ እየነገርኩ ነው። ከቅድሙ ደቂቃህን ምናልባት ጨርሰ ነው የሚሆነው። ይኸውልህ ከቅድሙ እየነገርኩ ነው።
በቃ አመሰግናለሁ። በቃ ውይይቱን እዚህ ጋር ያቆምና ለሌላ ጊዜ እምቡር እምቡርን ታቆምና ቁጭ ትላለህ።
ሁሉ አምላክ አዎ የጌታችን
በቃ ውይይቱን እዚህ ጋር እናበቃና ለሌላ ጊዜ ይሄ በማታውቁት መግባት ታቆሙታላችሁ። አጥኑ መጽሐፉን። እሺ መጀመሪያ አመሰግናለሁ። ውይይቱን እዚህ ጋር አቆሚያለሁ።
ሌላም መጽሐፍ ቅዱስ እኮ የኔ ጥያቄ አለ።
አመሰግናለሁ አልኩ።
የት ልትሄድ? ተረጋጋ እንጂ።
በቃ ቆመ።
ምንም ሲጀመር አልጠየቅኩም። የጠየኩህን መለስ።
ዳዱ ውይይቱ ቆመ እኮ፣ ውይይቱ ቆመ እኮ።
የምን መርዝህን ለቀማ አትሄድም። ቀስ በል ና ና ና ና ተንፍስ በደንብ
በቃ የጠየኩህን
አሁን ከውይይቱ ውጭ ነው የምታወራው ሳሚ።
ተንፍስ ና ተንፍስ።
ውይይቱ ቆመ በቃ።
አቆሚያለሁ።
ወገብህን የሚያስፈታ ጥያቄ አለኝ። አይደለም ያንተን ይኸውልህ ና ና
ወገብ መፈተሽ አይደለም፣ እንደፈለክ ማድረግ ትችላለህ፣ መብት ነው። በደቂቃ ግን መልስ።
ዳዱ ምንም ጥያቄ መጠየቅ የምትችለው እኮ በአንተ time ላይ ያን ጥያቄ መመለስ ስችል ነው።
Confidence ካለ
ምንም መልስ፣ እየመለስክ ማለፍ አለብህ። አሁን ተነስ።
እሺ ይኸው እየመለስኩለት እኮ ነግሬዋለሁ።
እሺ ሳሚ ያዝለት በቃ 8:11 ላይ ነው የቆመ። አሁን ልጅ ያዝለት።
እኔ እኮ ቆይ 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 አትያዝ። ቆይ እኔ የፈለኩት እኮ ሜሴንጀር ምን መሰለህ፣ እኔ እኮ ትክክል አይደለም አላልኩም እኮ እሱን አልቀበልምም አላልኩም።
የኔ ወዳጅ
ከአፉ ብቻ ያውጣ። ይችላል አይችልም፣ ገብቷል። ይናገር።
ጥያቄው አግባብ ካልሆነ ደግሞ እለፈው ማለት ትችላለህ ወደ ዳዱ።
አዎ፣ እለፈው እለፈው፣ ጥያቄው አግባብ አይደለም። ይለፈው።
በፍጹም በፍጹም እንደዚህ ነገር ምን አሻጥር አይሰራም። ና ና
ሳሚ እንደዛ ታደርገዋለህ አንተ፣ ችግር የለውም ሳሚ። እለፈው እያልክ 10 10 ጥያቄው እለፈው እያልክ 10 ደቂቃ ታልፋለህ።
Okay እለፈው ማለት እለፈው ማለት ጎበዝ፣ እለፈው ማለት ትችላለህ አይደል? አሪፍ።
ሳሚዬ አንድ ለፈው መዝግብ፣ አንድ ለፈው መዝግብ፣ በራስህ ጊዜ ታልፋለህ።
ምላሴ እግዚአብሔር ሶስት ነው ብዬ እግዚአብሔር ሶስት ነው ብዬ አላምንም።
የራስህ
አንድ ለፈው መዝግብ ደስ ይላል።
እግዚአብሔር ሶስት አይደለም አንድ ነው። ትውጠዋለህ። ውሃ ጠጣ፣ በደንብ ውሃ ጠጣ፣ ውሃ ጠጣ።
እሺ በላ አሪፍ። አንድ ለፎ ይዣለሁ። አንድ ለፎ ይዣለሁ።
አንድ ለፎ ይዘናል። Okay ቀጥል።
ሜሴንጀር አንድ ለፎ ይዣለሁ።
እግዚአብሔር አንድ ነው የኔ ወዳጅ።
Okay ልጀምር ነው አሁን። 1 2 3 3።
አንድ ለፎ ይዤ አንድ ለፎ ይዣለሁ።
ሳሚ ቀጥል።
በጣም አሪፍ። አንድ ለፎ ይዣለሁ። ሁለተኛ ቆላስይስ 1ን ክፈትልኝ ወንድማችን። ቆላስይስ 1:15 ላይ እርሱ ላንብብልህ።
እኔ ልክፈት?
እርሱ
እኔ ከፍታለሁ።
ላንብብልህ።
የኔን ጥያቄ ግን አልጠየቅኩትም። ምናልባት
ኧረ ያንተ ገና ነው።
የሰው ጊዜ ተባክን፣ የሰው ጊዜ ተባክን። ተው።
እርሱ የማይታይ አምላክ ምሳሌ ነው ይላል አይደል? እርሱ የተባለው ማን ነው? Hello ደቂቃ።
እ
እርሱ የተባለው ማን ነው? ቆላስይስ 1:15 እርሱ የማይታይ አምላክ ምሳሌ ነው ይላል። እርሱ የተባለው ማን ነው?
ይሰማል አይደል?
እርሱ የተባለው ማን ነው? ደቂቃ ትጨርስብኝ በእናትህ እባክህ።
አንብባው አንብባው።
እርሱ የማይታይ አምላክ ምሳሌ ነው ይላል ቆላስይስ 1 15 ላይ።
እርሱ የማይታይ አምላክ ምሳሌ ነው ኢየሱስ ክርስቶስ።
እርሱ የተባለው ማን ማን? እርሱ የማይታየው አምላክ ማን ነው?
ኢየሱስ ክርስቶስ።
የማይታየው አምላክ ማን ነው?
የማይታየው አምላክ አንዱ እግዚአብሔር።
ማን ነው እሱ? ያ የማይታየው አምላክ ማን ነው?
አንዱ እግዚአብሔር። የኔ ወዳጅ ቀስ በል። አንዱ እግዚአብሔር።
ማን ነው?
አንዱ እግዚአብሔር።
የማይታየው አምላክ
አንዱ እግዚአብሔር አልኩ እኮ የኔ ወዳጅ።
ማን ነው?
ይሄ አንድ ነው እግዚአብሔር፣ አካሉ ሶስት ነው፣ አካሉ አንዱ ደግሞ በእርሱ
አንዱ እግዚአብሔር ስትል ምን እያልክ ነው? አብ ኧረ እኔ የጠየቅኩህ አብ ወልድ መንፈስ ቅዱስ እያልክ ነው ወይስ አብ እያልክ ነው? እርሱ የተባለው ክርስቶስ ነው ብለሃል። ስለዚህ የማይታየው አምላክ ማን ነው?
እግዚአብሔር። እግዚአብሔር ብዬ ስል ሜሴንጀር አንድ እግዚአብሔር ነው እያወራ ያለሁት።
ማን ነው?
እሱ ሶስት ነው የሚጠመጠመው።
ኧረ ማይክ ዝጋልኝ በእናትህ፣ ደቂቃ ያዝልኝ በእናትህ። ልጁ ምንድን ነው እንዴ?
ቀጥታ መልስ እንጂ አንዱ እግዚአብሔር እኮ መልስ አይደለም። ወይ አብ ነው ወይ እግዚአብሔር ነው በል።
እንዴ ምንድን ነው የምናገረው? ልጅ
አምላክ ነው በል። አንድ አምላክ አለ ብለህ አንድ አምላክ ነው። ያዝለት ደቂቃውን።
ክርስቶስን ጠርተሃል።
ይኸውልህ
ኧረ ያዝልኝ ደቂቃ ምንድን
ለምንድን ነው ዳዱ ግን ማትመልሰው?
እርሱ የማይታይ አምላክ፣ ይኸውልህ ሜሴንጀር፣ ይሄ የማይታይ አምላክ የተባለው እርሱ እግዚአብሔር ነው አይደል? እግዚአብሔር መንፈስ ነው፣ አይታይም።
ማን ነው እሱ? እግዚአብሔር አብ ወልድ መንፈስ ቅዱስ።
ከአንድነት ጋር አንተ ሶስት እግዚአብሔር ነው እንደምታውቀው፣ አንድ እግዚአብሔር።
የማይታየው አምላክ የተባለው ማን ነው ወንድሜ?
እግዚአብሔር።
ማን ነው እሱ? እግዚአብሔር ማን?
እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ።
እግዚአብሔር ለእግዚአብሔር አብ፣ ለእግዚአብሔር ወልድ፣ ለእግዚአብሔር መንፈስ ቅዱስ ምሳሌ ነው ወልድ ክርስቶስ።
ይሄ አንዱ እግዚአብሔር ባህሪ ያለው የእሱ ምሳሌ ደግሞ ሆኖ በምድር የመጣው ኢየሱስ ክርስቶስ።
ለአብ ለወልድ ለመንፈስ ቅዱስ ምሳሌ ነው ክርስቶስ።
አዎ በደንብ።
በለው። እሺ፣ ለአብ ለወልድ ለመንፈስ ቅዱስ ምሳሌ ነው ማን? ክርስቶስ። ልብ በለው። ስንት አካል? ስላሴ ጉድሽ ነው። እሺ፣ ዮሐንስ ወንጌል 8 ላይ ክፈትልኝ። ዮሐንስ ወንጌል 8 8:54 ላይ እንደዚህ የሚል ጥቅስ አለ።
ደስ ይለኛል። ግን የአሁኑን እኮ ጥያቄ አልጠየቀኝም።
ቆይ እንትኑ
ምን ነበረ ጥያቄ?
ኧረ በቃ ጨርሻለሁ፣ እኔ ጨርሻለሁ። ወደ እኔ ነው።
ዮሐንስ ስንት ነው? ዮሐንስ ስንት ነው?
እኔ አነብልሃለሁ እንጂ Only Jesus ችግር የለም።
በቃ ደቂቃ start ላድርገው።
እኔ አነብልሃለሁ። ቶሎ ደቂቃ ብቻ ያዝ አንተ እሳት አድርገው። ቀጥል። እንደዚህ ይላል፣ ልብ ብለህ ስማኝ እሺ። ኢየሱስም መለሰ አለውም እኔ ራስን ባከብር ክብሬ ከንቱ ነው፣ የሚያከብረኝ እናንተ አምላካችን የምትሉት አባቴ ነው አለው። ማንን ነው እዚህ ጋር አምላካችን ያለው? የእስራኤል አምላክ ማን ነው? በዚህ ጥቅስ መሰረት Hello እናንተ አምላካችን የምትሉት እርሱ አባቴ ነው ብሎ ወልድ እዚህ ሲናገር
ጥያቄ የለኝም። ጥያቄ
ኧረ እያወራሁ ነው። እናንተ አምላካችን የምትሉት እሱ አባቴ ነው ሲል የእስራኤል አምላክ ማን ነው? እስራኤል አምላካችን የሚሉት ማንን ነው?
አንዱን እግዚአብሔር።
እህ
እግዚአብሔርን ነው አምላካችን የሚሉት።
አባቴ ነው እያለ ነው እዚህ ጋር። ማን ነው ኢየሱስ አባቴ?
አባት ተብሎ የተጠቀሰው አብ።
ስለዚህ የእስራኤል አምላክ አብ ነው ብለህ ትቀበለዋለህ በዚህ ጥቅስ መሰረት?
አብ ውክልናን ነው የሚጠቅሰው። አብ ማለት ውክልናን ስለሚጠቅስ እግዚአብሔር
የምን ውክልና? የምን ውክልና?
ውክልና ማለት አብ ብለን ስንጠራ ምናልባት በዋናነት ውክልና እግዚአብሔርን ውክልና ነው የምንጠቅሰው፣ የምንጠቀመው እንደዛ ነው።
ውክልና ምንድን አባቴ ነው እያለ ነው። ስለዚህ የእስራኤል አምላክ ማን ነው በዚህ ጥቅስ መሰረት?
ይኸውልህ
አረብ ሰዓት በጌታ ምንድን ነው?
አባቴ ብሎ ሲል አብ ነው። አባት በአባትነት አብ አባት ነው።
ስለዚህ የእስራኤል ስለዚህ በዚህ ጥቅስ መሰረት የእስራኤል አምላክ አብ ነው ብለህ ትቀበለዋለህ?
ወልድ ልጅ ነው። መንፈስ ቅዱስ ሰራጭ ነው። ስለዚህ ውክልና ነው የሚጠቅሰው። የእስራኤል አምላክ አባት አብ ነው ብቻ
ኢየሱስ ኧረ ወገኖች እኔ ምንድን ነው ጥያቄ? ውክልና ትላለህ እንዴ? በዚህ ጥቅስ መሰረት አምላካችን የሚሉት ማን ነው ብለህ የእስራኤል አምላክ አብ ነው ብለህ ትቀበለዋለህ ወይ? በዚህ ጥቅስ መሰረት ስለምን ውክልና ነው የምታወራው?
ሌላ ቦታ ላሳይ። ኢየሱስ ክርስቶስ አምላክ እንደሆነ ሌላ ቦታ አሳያለሁ።
እኔ መች ጠየቅኩ?
ስለዚህ
እኔ መች ጠየቅኩ? በኋላ ታሳየኛለህ። እኔ ጠየቅኩ። ኧረ በእናትህ አቁምልኝ፣ በእናትህ እኔ ከዚህ ልጅ ጋር እኔ ጠይቀኝ። በቃ አንተ እኔ አቁም፣ ልዝጋው እንደ ይሄን ልጅ ምን አይነት ልጅ ነው በጌታ?
በቃ ሳሚ 5 5 ደቂቃ ይበቃቸዋል። ምክንያቱ ከዚህ በላይ ብትቀጥልም አይመልስልህም።
ምንም
5 ደቂቃ ይመልስ። በቃ ተወው፣ እሱ ይቀጥል።
በቃ አቁም። ኧረ በጌታ በኢየሱስ ዝጋው፣ ዝጋው በቃ።
አምስት በቃ አምስት ይበቃል።
በቃ 5 ደቂቃ 5 ደቂቃ አደርገዋለሁ። ምክንያቱ እንትኑ ጊዜ ብቻ መግደል ነው የሚሆነው።
በቃ ለእሱ 5 ደቂቃ ያዝለትና ከዛ ይጠይቀኝ፣ ከዛ ማጠቃለያ
ያለፈው ጥያቄ ደግሞ አንተ አልፈ እለፍ መዝግበሃል። Okay።
አዎ እለፍ እለፍ አለች። ብዙ ነው እለፍ፣ እንደውም ዝም ብዬ ነው እንጂ።
ቀጥል ዳዲ። አሁን ያንተ አዎ ወጣ እንጂ ምንድን ነው ማን አወጣው?
ራሱ ነው።
አታስወጡት።
ኔትወርኩ ሊሆን ይችላል። ቀይ የበራበት ስለነበር ለሳበው።
አስገባው አስገባው፣ ኔትወርክ ይሆናል።
አገር ለቆ ወዷል። ኧረ ልጁ የለም።
ፈልግልን በል።
ቆይ፣
ወይኔ ወይኔ።
ጥያቄ እንኳን የለውም። ያሳዝናል። ጥያቄውን ሳይጠይቅ ሄደ።
ጥያቄ ቢጠይቅ ጥሩ ነበረ። በቃ especially ይህን ነገር እኮ ሳሚ የጠየቀው በስጋው ነው አምላኬ ያለው ካለ እኮ በቃ በስጋው ነው አባቴ ያለው ተዘጋ እኮ በሩ።
ያ እኮ እሱን እኮ ነው ያልኩህ።
በስጋው እንጂ በአምላኩ እኮ አይደለም አምላኬ ያለው አባቴ ያለው።
በነገራችን ላይ ለምን መሰለህ አሁን እችን ቦታ እዛ ዮሐንስ ወንጌል 17ን ከመለሰ ኢየሱስ ራሱ አብ ሆኖ እንዴት አባቴ አለው የሚለው መልስ ስለሚያገኘው ጨነቀው። አስብ፣ ከመለሰው ራሱ ለራሱ ሰውነት አምላክ መሆን የሚችል ከሆነ በቃ አባቴ መሆን ይችላል ለሰውነቱ። ስለዚህ ኢየሱስ በአምላክነቱ ነው አብ የሚባለው እንጂ በሰውነቱ አይደለም። ያንን መልሱን ስለሚያገኘው ጨነቀው። አስብ፣ ይሄ እስከ መቼ ነው?
እቺ በጣም አብራራት አብራራ ሳሚ፣ እቺ ነገር በጣም አብራራት።
አዎ ላብራራችሁ። ቅድም የጠየቅኩት ጥያቄ ምንድን ነው? ዮሐንስ ወንጌል 17 ከቁጥር 20 ላይ አይታችሁት ከሆነ 20 17 sorry፣ ዮሐንስ ወንጌል 20 17 ላይ እንደዚህ የሚል ጥቅስ አለ። ወንድሜን ጠይቄ 20 17 ቦታውን ላንብብላችሁ። እንደዚህ ይላል። ኢየሱስም ገና ወደ አባቴ አላረኩምን አትንክኝ፣ ወደ አባቴ አላረኩምን አትንክኝ፣ ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪ አላት። ወደ አባቴና ወደ አባታችሁ ወደ አምላክ። በነገራችን ላይ ማረግ የሚባለው ትምህርት በመጽሐፍ ቅዱስ ውስጥ ወደ ሰማይ መውጣት ብቻ አይደለም። እዚህ ጋር አርጋለሁ ብለሽ ንገሪ ስላት ማርያም ምን ብሏታል? አትንክኝ ብሏታል። ኢየሱስ ክርስቶስን ወረድ አድርጋችሁ ስታዩት ደግሞ ቶማስ ጌታዬም አምላኬም ብሎ ጎኑን ሁላ እጁን አስገብቶ ነክቷል። ይህ ማረግ የሚባለው ነገር ከክብር ጋር ነው የሚገናኘው፣ ከመክበር ጋር ስራውን ከመጨረስ ጋር ነው የሚገናኘው። እዚህ ጋር ምን ብሏል? አላረኩም አትንክኝ ብሎ ሲናገር እዚህ ጋር ምንድን ነው ያለው? አባቴ ብሏል፣ አምላኬም ብሏል። እና ታዲያ ኢየሱስ ራሱ አምላክ ሆኖ ለኢየሱስ ሌላ አምላክ አለው? ኢየሱስ ራሱ አባት ሆኖ ሌላ አባት አለው? ምንድን ነው ያ ሰውነት አምላክም አባትም አለው። አምላክ አባት ከሌላ ከሱ የተለየ አምላክ አይደለም። የራሱ አምላክነት ያ መለኮቱ ለዛ ሰውነት አምላክም አባትም ነው። መጽሐፍ ቅዱስ ግልጽ አድርጎ ያስቀምጣል በሁሉ ቦታ ላይ። ኤፌሶን ላይ ይናገራል። የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ ይላል። አዎ ለኢየሱስ አምላክና አባት አለው። በምን ለዛ ሰውነቱ አምላክም አባትም አለው መጽሐፍ ቅዱስ ሲናገር። ምክንያቱም ምንድን ነው ቆላስይስ ዕብራውያን ላይ ሲናገር እኮ ስጋ መስዋዕትና መዋዕል አይደለም ስጋን ግን አዘጋጀልኝ ሲል ያንን ስጋ ያዘጋጀው ማን ነው? አብ ነው ያዘጋጀው። ስለዚህ ያንን ስጋ ያዘጋጀው አብ ስለ አብ ማን ነው? መንፈስ ነው። ቅድም ምን ብያለሁ? እግዚአብሔር መንፈስ ነው ብዬ ዮሐንስ ወንጌል 4:4 ላይ አሳይቼዋለሁ። ያ መንፈስ የሆነ እግዚአብሔር የት ነው ያለው? በስጋ በሙላት ነው ያለው። የመለኮት ሙላት በሰውነት ተገልጦ ነው ይላል ቆላስይስ 2:9 ላይ። ቆላስይስ 1:19 ላይ ይላል እግዚአብሔር ሙላት ሁሉ በእርሱ እንዲኖር በእርሱም በኩል በመስቀሉ ሰላም አድርጎ በምድርም ሆነ በሰማይ ያሉት ሁሉ ለራሱ እንዲያስታርቅ ፈቅዷልና አለ። የት እግዚአብሔር ሙላት ሁሉ በማን? በዛ በክርስቶስ በዛ በሰውነት ሆኖ ይላል። ሐዋርያት ሥራ 17:31 ላይ ምን ይላል? ቀን ቀጥሯልና በዛ ቀን ባዘጋጀው ሰው በዓለም ላይ በጽድቅ እፈርዳለሁ። ባዘጋጀው ሰው ያን ሰው ያዘጋጀው ማን ነው? አብ ነው። ስለዚህ ያ ሰውነት ምንድን ነው? የአብ ማደሪያ ነው። የአብ ቤተ መቅደስ ይለዋል። ዮሐንስ ወንጌል 2:19 ላይ ሲታዩ ይህን ቤተ መቅደስ አፍርሱት በ3 ቀን አነሳዋለሁ ብሎ ይናገራል። ሰውነቱን ቤተ መቅደስ ብሎ ይናገራል። ቆላስይስ 1:3 ላይ፣ ዕብራውያን 1:3 ላይ፣ የክብሩ መንጸባረቂያ የባህሪው ምሳሌ ሆኖ ይላል። የክብሩ መንጸባረቂያ የአብ ቆላስይስ 1:15 ቅድም ወንድማችን የከበደ ምንድን ነው? እርሱ የማይታይ አምላክ ምሳሌ ነው። ያ መልክ ምሳሌ የአብ መልክ ነው። ምክንያቱም የማይታየው አምላክ የተባለው ማን ነው? አብ ነው። ስለዚህ አብ የአብ መልክ የአብ የክብሩ መንጸባረቂያ የአብ ቤተ መቅደስ ማን ነው? ክርስቶስ ወይም ደግሞ ያ ሰውነት።
በዛ በሙላት ሆኖ የሚኖረው ማለት አብ ነው። ምክንያቱም አምላክ አንድ ነው ካለን አንደኛ ጢሞቴዎስ 3:16 ካልተፋቀ ከመጽሐፍ ቅዱስ ካልተነሳ በስተቀር አንድ አምላክ ነው የምናምነው ከተባለ ያ የጥንቱ የብሉይ ኪዳን አምላክ ካልሆነ በስተቀር ሌላ አምላክ መሆን አለበት በስጋ የተገለጠው። አይ አምላክ አንድ ነው የሚሉ ከሆነ አምላክ በስጋ ተገልጦ፣ በእኛ ትምህርት አምላክ ስጋ ሆኗል የሚል ትምህርት የለንም። አምላክ ስጋ አይሆንም፣ እግዚአብሔር መንፈስ ነው። እኔ እግዚአብሔር አልለወጥም ይላል ሚልክያስ 3:6 ላይ፣ አይለወጥም። ያ መንፈስ ነው እግዚአብሔር የማይለወጥ አምላክ ነው ያለው። አምላክ ስጋ የሚሆን ስጋ ሆኖ አምላክ የሚሆን አምላክ የለንም። ምክንያቱም ያ መንፈስ የሆነ እግዚአብሔር ምን አድርጓል? ስጋን አዘጋጅቶ በዛ ስጋ ተገልጧል። በአዲስ ኪዳን ምን ለመሆን ያ በዛ ስጋ በኩል ቤዛ ሆኖ ምን ሆኖ ስለኛ እንትን ብሎ በስጋ ሰውነቱ በሞቱ በኩል አስታረቃችሁ ይላል ቆላስይስ 2 ላይ ስታዩት፣ እናንተንም ነውርና ነቀፋ የሌላችሁ ቅዱሳን አድርጎ ያቀርባችሁ ዘንድ በፊት የተለያችሁትን ስራ በማድረጋችሁ በሀሳባችሁ ጠላቶች የነበራችሁት ይላል። አሁን ግን በስጋ ሰውነቱ በሞቱ በኩል አስታረቃችሁ። ስለዚህ በስጋ ሰውነቱ በሞቱ ታረቀን። ስለዚህ የሞተልን ማን ነው? ሰው። መለኮት አይሞትም። መለኮት መንፈስ ነው። መለኮት መንፈስ ነው። መንፈስ ስጋ አይሆንም። ስለዚህ በእግዚአብሔር ዘንድ የነበረው ያ የእግዚአብሔር ቃል በአዲስ ኪዳን በመንፈስ ቅዱስ አሰራር ስጋ ሆነ። በዛ ስጋ የመለኮት ሙላት ተገለጠ። ስለዚህ በዛ ስጋ ሰውነቱ ሆኖ ዓለሙን ከራሱ ጋር አስታረቀ። ማን? እግዚአብሔር። ሁለተኛ ቆሮንቶስ 5:19 ሲታዩ እኮ እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበረ። አስታረቅም ታራቂም አንዱ እግዚአብሔር ሆኖ ነው የምታገኙት። በማን? በዛ ሰውነት ሆኖ እንጂ አምላክ ከአምላክ ጋር ሆኖ አይደለም። መለኮት ከመለኮት ጋር ሆኖ አይደለም የሚያስታርቀው። ሲጀመር ወደ ምድር የመጣ ሁለተኛ መለኮት አይደለም። ወይም ደግሞ ኢየሱስ የመለኮት ተካፋይ አይደለም። የመለኮት ሙላት ነው በክርስቶስ ተገልጦ የሚኖረው። ሙላት ሙላት ነው ብሎ። ስለዚህ ኢየሱስን አምላክም ሰውም ስንል ምን እያለ ነው? አብም ነው ወልድም ነው እያለ ነው። በምን? በማይታየው ሮሜ ላይ እንደምናገረው እርሱ የማይታይ አምላክ ምሳሌ ነው አይደለ? ዕብራውያን ላይ ሲናገር ሮሜ 1 ምንድን ነው ያለው? የማይታየው ባህሪው እርሱም የዘላለም ኃይሉ ደግሞም አምላክነቱ ከፍጥረት ጀምሮ ከተሰሩ ታውቆ ይታያል። ምኑ? የማይታየው ባህሪው። አብ አይታይም። አምላክነት የሚታይ አይደለም። አምላክነት የሚታይ አይደለም፣ መንፈስ ነው። አብ አይታይም። ያ መንፈሱን አብ በክርስቶስ ተገልጦ ይኖራል። ለዛ ነው ዮሐንስ ወንጌል 8 ላይ ኢየሱስ ምንድን አለ? እኔ እውነት፣ ሕይወት፣ መንገድ ነኝ፣ በእኔ በቀር ወደ አብ የሚመጣ። ለምንድን ነው የሚመጣ ያለው? ለምን የሚሄድ አላለም? አብ መንፈስ ነው፣ በዛ በክርስቶስ ነው ያለው። ስለዚህ ወዴት ማግኘት አለብን? ወደዛ ስንመጣ ነው አብን የምናገኘው፣ ያ መንፈስ የሆነ አብ። ስለዚህ አይታችሁት ከሆነ ዕብራውያን 10:19 ላይ እንግዲህ ወንድሞች ሆይ በመረቀንና በአዲስና በሕያው መንገድ ወደ ቅድስት ኧረ በእናትህ አንተ ቆይ
ሳሚ ሳሚ ብዙ አወራ፣ ሳሚ ብዙ አወራ፣ ሰማን። አሁን እኛ ለእኛ ተራ ስጠን፣ እድል ስጠን ለእኛ ሜሴንጀር እድል ስጠን ለእኛም።
ውይይት ማድረግ ትችላለህ? ውይይት ማድረግ ትፈልጋለህ ወይ?
ብዙ አወራ፣ በጣም በጣም ብዙ አወራ፣ ሰማን።
አስገቡት ልጁ መጥቶ ልጁ ተማር፣ ምን ችግር አለው?
ይኸውልህ debate
ተማር፣ ምን ችግር አለው ብትማር?
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ ሁሉ ይሆናል። ለዓለም።